Already እዛው political asylum ከጠየቅን በኋላ ወዲያውኑ የጣሊያን መንግስት ለኢትዮጵያ መንግስት አሳልፎ ለመስጠት ብሎ እኛን ባለንበት ይዞ ለመመለስ ሲሯሯጡ ከከተማ አንድ ስፍራ ወደ ውጭ ወጥተን አድረን ከዛ በጠዋቱ United Nation ሄደን እጃችንን ሰጠን። ከዛም በኋላ ወደ ኢትዮጵያ ተይዞ እንዳይመለሱ የሚል ለእያንዳንዳችን ወረቀት ደብዳቤ ተሰጠን። ከዛም በኋላ አንድ ስፍራ ወደ በጣሊያን ለሮምም ለፔሩጃ መካከል ላይ ያለች ከተማ ቺቪታ ካስቴላና የሚባል ከተማ ወሰዱ። እንደ ቄስ ቤት አይነት ሆኖ ትልቅ ነው እና እዛ አስቀመጡን። እዛ ውስጥ እያለን ለፔሩጃም ስለሚቀርብ ፔሩጃዎች እግር ኳሶችም ማለት ፌዴሬሽኑ እነሱ ሰሙ። ከዛም በኋላም ደግሞ የጣሊያን ቴሌቪዥን ጣቢያዎች ብዙዎች መጥቶ interview ም እያደረጉ ወደ ጣቢያቸውም እየወሰዱ ብዙ interview አድርጎን ነበረ። በዛ እንግዲህ ማስታወቂያ ሁሉ ሰምቶ ነው ፔሩጃ እግር ኳስ መጥቶ እኛን አሁን ብሔራዊ ቡድኑን ቀጥታ ለራሳቸው ለማጫወት ሁኔታዎችን ጨርሰው ለማጫወት በሚል እንደዛ ነው የወሰዱት። እና አንድ ፍራታ ቶዲኖ የሚባል ለፔሩጃ 30 ኪሎ ሜትር የምትርቅ ከተማ እዛ ወሰዱን። ሁሉ ነገር የተሟላ ሜዳ አለ። ይህ ትልቅ ሆቴል ውስጥ ነው ያስቀመጡት። አሰልጣኝ ተመድቦ፣ ዶክተር ተመድቦ በቃ ደስ የሚል ልክ እንደ national team እንደምናደርገው ጥሩ training፣ በቂ የሆነ ሁሉ ነገር ተሟልቶ እንደዛ እያደረግን ቆየን። ከዛ በኋላ ያው በዛ ውስጥ ግን በቀን ሁለቴም አንዳንዴ training እንሰራለን። እንደገና የወዳጅነት ጨዋታዎች ከፔሩጃ እግር ኳስ ቡድን ጋርም ተጫወትን። እንደገና ሁለተኛ division ተርናና የሚባል ትልቅ ቡድን አለ። ከእሱ ጋር ተጫወትን። ይህ ቺቪታ ካስቴላና፣ ቺቪታ ቬኪያ የሚባል ብዙ ብዙ ቡድኖችን በቃ በአመቱ ውስጥ ብዙ የወዳጅነት game ኦችን እያደረግን መልቀቂያው ከኢትዮጵያ እስከሚመጣ ድረስ ጠበቅን።
አዎ፣ 10ሩ ተጫዋቾች በታዋቂው ክለብ ፔሩጂያ በተሰጣቸው የሙከራ ጊዜ ጥሩ እንቅስቃሴ በማሳየታቸው የመልቀቂያ ወረቀት እንዲያመጡ ተጠየቁም። ይህኔ ሁሉም ፈነደቁ። የመኖሪያ ፈቃዳችንና ቀጣይ ሕይወታችን መስመር ያዘ፣ ህልማችንም ተሳካ ብለው ተስፋ አደረጉም። የሀገራቸውን ፌዴሬሽንም ጠየቁም። ግን ሀገር የከዳችሁ ተባሉ። ዮሴፍ መንገሻና ጓደኞቹ የራሳቸውንም ሆነ የሀገራቸውን የእግር ኳስ ታሪክ የመቀየር መልካሙና ትልቁ አጋጣሚ ተሰናከለም። በእግር ኳስ ተጫዋችነት የመቀጠል ተስፋቸውም ጨለመም። ይህን ተከትሎ ቀሪ ሕይወታቸውን በሌላ የሙያ ዘርፍ ለመምራት ወስነው ሁሉም በየፊናቸው ተሰማሩም። ዳግም ወደ ስቃይና የጎዳና ሕይወት ተመለሱም። ከዕለት ተዕለት የእግር ኳስ እንቅስቃሴ ተለይተው ከቆዩ ከ7 ዓመታት በኋላ ግን ዳግም ወደ እግር ኳስ ዓለም የሚመለሱበት አጋጣሚ በአንድ ሶማሊያዊ የሕግ ባለሙያ አማካኝነት ተፈጠረም።
የፔሩጃ የእግር ኳስ ዋናው ፕሬዚደንቱ ጋውቺ ይባላል እና በምንም በብዙ ነገር በቃ ያልሞከርኩት አልነበረም እና ከኢትዮጵያ መልቀቂያውን ማግኘት አልቻልንም። ስለዚህ በምንም ሁኔታ መጫወት አትችሉም ብሎ መጥቶ ነገረን። ከዛ በኋላ ሁላችንም ብዙ ተስፋ ቆረጥን። ከዛ ከፔሩጃ የሚባለው አገር ወደ ቀጥታ ወደ ሮም ሄድን። በቃ የምንገባበትም ቦታ የለም የትም በቃ እና በየጫካ መናፈሻ፣ ከዛም በኋላም ደግሞ ቄስ ቤት የሚባል በአንድ እንደ በቆሎ መጋዘን አይነት ቤት 160 በቃ ብዙ ሰዎች የሚኖሩበት እዛ ገባን። በቃ ያለው ሁኔታ በጣም ከባድ ነው። ከዛም በኋላም ብዙ ብዙ ነገሮችን አሳለፍን። ለ2 ዓመት ተኩል ያለ ስራ፣ ያለ document እዛው እየኖርን።
ቅድም እንደነገርኩ 6 ዓመት ይሁን 7 ዓመት ይመስለኛል ካቋረጥን በኋላ የሚገርም አንድ ሶማሊያ ጠበቃ ተነሳ፣ ስለኛ ነገር ሰምቶ ማለት ነው። ከዛ ይህም ደግሞ ለመጫወት እነዛም ስድስቱን ልጆችን ወስዶ የነበረው ደላላ ይህን ሰውዬ ሄዶ ይህን ይነግረዋል ለሶማሌ ጠበቃ። ከዛ የሶማሌ ጠበቃ የጣሊያን football federation ሄድና እነዚህ profession ኣቸው ኳስ ተጫዋቾች ናቸው፣ ለምንድን ነው የማይጫወቱት? እና ፌዴሬሽኑ እንዲጠየቅ ብሎ ኃይለኛ ነገር ያስገባል። ከዛ ሰውዬው እያለ እያለ አንድ ቀን ያለ ምንም ነገር ተፈቅደዋል፣ ከዚህ ቀን ጀምሮ በጣሊያን ፌዴሬሽን መጫወት ይችላሉ የሚል ደብዳቤ ምንድን ነው ተጠየቀ ሲባል እነዚህ political asylum ጠይቀዋል። Plane ticket፣ ጫማ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ የኢትዮጵያ መንግስት የጻፈው ማለት ፌዴሬሽኑ የጻፈው ለዚህ ነው አለና ከዛሬ ቀን ጀምሮ መጫወት ይችላሉ የሚል ደብዳቤ መጣ። Already 7 ዓመት ያ የነበረን performance ሁሉ ነገር በቃ already ያው ታውቃለህ ስፖርተኛው ከዛ በኋላ ተስፋ በመቁረጥም ውስጥም ብዙ ነገር ውስጥም ገብተህ normal ስራ እየሰራ በቃ ምናምን ውስጥ ነው የምንኖረው።
የላንቴው ተወላጅ ዮሴፍ መንገሻ ቤተሰቦቹና ሀገሩን ጥሎ በመሰደድ በጣሊያን ታላላቅ ክለቦች ውስጥ በትልቅ ደረጃ የመጫወት ምኞትና ፍላጎቱ እውን ባይሆንም በጣሊያን ዝቅተኛ ክለቦች ውስጥ በመጫወት ግን አሳልፏል። በጣሊያን ቆይታው ጥሩ ክፍያዎች ማግኘቱን፣ እሱም እንደ ሌሎች ጥቁር ተጫዋቾች የዘረኝነት ጥቃት ማስተናገዱን፣ ከኳስ ዓለም በጉዳት ሳቢያ መሰናበቱን ይናገራል።
በምንችለው እንግዲህ ታች ቡድኖች ውስጥ ገባን ማለት ነው። እንግዲህ ጣሊያን ውስጥ ወደ 10 division አለ። ከአንደኛ በሴሪያ ቀጥሎ ጀምሮ ከሴሪያ B እንደዚህ ያለ 10 division አለ። በጣም እዛ ስፖርቱም እንደዛው በጣም ደስ የሚል ነው። እና እንግዲህ ስድስተኛ ዲቪዚዮን ይሁን፣ አዎ፣ ሴሪያ እንደዛ ይመስለኛል። አዎ፣ ሁላችን በዛ አይነት ደረጃ ውስጥ ምናምን ገባ። ከዛ እኔ እንደውም በቃ የመጀመሪያ አልቆ አንድ ቡሽን የሚባል ቡድን ነው የገባሁት። ከዛ ኢትዮጵያ መልቀቂያው አለቀ ተብሎ መጣ። ወዲያውኑ ገባ። ሜዳችን ላይ ነበር የምንጫወተው። ቡድኑ 2-0 እየተመራ አጋጣሚ ገባው። ከዛ ያው እንደነገርኩ አጥቂ ነው የምንጫወተው። ከዛ ጣሊያን ረጃጅምና በቃ የሆነ ነገር ካለው defense የሚባለውን ነገር ብዙን ጊዜ ምናምን አይሉም ለማጫወት። እንዴት ነው እኛን ደግሞ ኳስ አያያዛችን ምንም ስለሚያዩ አጥቂ እንደዚህ midfield ነው የሚያጫወት እና ወዲያውኑ እዛ ቡድን ገባው፣ ቡሽን የሚባል ቡድን። ከዛ ቡድኑ 2-0 እየተመራ ገባው። እንደገባው ወዲያውኑ ቴስታ አንድ ጎል አገባው። እንደገና ሪጎሬ ጠልፎ አንዱ ጠለፈኝ። 2-2። የሚገርም በቃ ቡድኑ ያው የሚገርም ቀን ነበር የመጀመሪያ ቀን ላይ። ከዛ የተወሰኑ በቃ ጎሎችን ብዙ ጎሎችን አግብቻለሁ። ቢያንስ አንድ አራት ቡድኖች አራት ክለቦችን ተጫውቻለሁ ማለት ከዛ በኋላ ነው
ኳስ ከ7 ዓመቱ በኋላ።
አዎ፣ ከ7ቱ ዓመቱ ያው ካቆምን በኋላ ማለት ነው።
እንደገና ድጋሚ ተጫውቶ።
አዎ፣ ማለት በሳምንትም አንድ ቀን ሁለት ቀን እንዴት ነው training ኡን በእርግጥ እናደርጋለን ስራ እየሰራን ስለሆነ ያ የነበረው ግን ትልቅ ደረጃ ደርሼ እጫወታለሁ እንደዚህ አደርጋለሁ የሚለው ነገር already ምናምን ብሎ ነበር። ከዛ በኋላ ያው እንደዚህ ትናንሽ ቡድኖች ገባ። ያው እታችም ቀለል ስለምል በቃ በደንብ ተጫወትን። እኔ እንደውም ቶሎ ብዬ አቆምኩኝ። አንዳንድ እኔ ምንድነው ጌታ አሁን ይበቃል፣ ከዚህ በኋላ እኔን አገልግለኝ ስለኝ አቆምኩኝ። እንዲሁም አሰልጣኙ በዚህ ምክንያት ደላላው ከኔ ጋር ብዙ ተጋጭተን ብዙ ተጣልተን ማለት ገና እየተጫወትኩ እያለሁ ለሚቀጥለው በጋዜጣና በሚዲያ የሚሰሙት ቤት በቃ በስንትና ስንት ብር ቼክ ያመጣሉ። የሚገርም በቃ ኳስ ገብቶልኝ ነበር። ዝም ብሎ በቃ እነዚህ እንደነገርኩ ታች ቡድን ስለነበረ ጎል እናገባለን ምን እንላለን እና በቃ ጥሩ ጊዜ ነበረ። ግን ሳይ ውስጤ ጩኸት አለ። በቃ ይበቃል አለኝ። እዛ ለምንድን ነው እሁድ እሁድ ሁል ጊዜ በእርግጥ ያንን እነግርሃለሁ። መጨረሻ ላይ አንድ ቡድን እነዚህ 20,000 ነው ምናምን በቃ ዝም ብሎ ለቅቅ ምን አባቱ ቤተሰቦችን ለመርዳት ራሴንም እንደዚህ ለማድረግ ብዬ እግዚአብሔር ድምፅ እየሰማው አቁም በቃ እያለኝ ገባው። ከዛ የሚገርም በቃ ተልኮ የመጣ ጉልበቴ ላይ ወጣ፣ እግሬ ጸጥ አለ። በቃ እንደዚህ በቃ ታውቃለህ፣ በህይወቴ አዲስ አበባ እንግዲህ ጉዳት የሚባልም ነገር ብዙ አላውቅም። ምንም አይነት ጉዳት ቀይ ካርድ የሚባለውም ራሱ ጣሊያን ላይ ነው ያየሁት። እንዲሁም አንድ ጊዜ እሱን ቅድም አልነገርኩም። ገና ልክ አሁን ሁለተኛው ጨዋታ ላይ የገባሁበት የመጀመሪያ ቡድን ላይ በጣም ፈጥን ነበርና ይሄን በእናት ይሄን ረሀብተኛ ጉልበቱን በልልኝ ስብርልኝ እያለ ይሳደባል ማለት ነው። ማይለው ነገር የለም ያወጣም እና ከዛም በኋላ ልጁ አንድ ጊዜ ቴስታ ብሎ እንዲነሳ ልክ የሆነ ቦታ ላይ ሲነሳ በዚህ በክርኑ እንዴት አድርጎ እንደመታ ልነግርህ አልችልም። ይህንም ታገስኩኝ። አሰልጣኜ ያያል በጣም በቃ ቡድኑ ውጤቱን ፈልጓል። ውጤቱም ጥሩ ሁኔታ ነበር እና በሚቀጥለው እንደገና ሁለተኛው ላይ ልክ ቴስታ አሁንም ለመምታት እንደዚህ አፌ ላይ ምራቅ፣ ስድቡን ተው፣ ይህ ባሪያ ወደ አገሩ መልስልኝ፣ ጉልበቱ እንደዚህ አድርግ፣ የማይናገሩት ንግግር የለም። ከዛ መጨረሻ አልቻልኩም።
አሰልጣኙ ነው የሚለው?
ተጫዋቹ ነው እንጂ ተቃራኒ ተጫዋች ነው እንደዚህ የሚለኝ። ከዛም በኋላ በቃ አልቻልኩም። ማዚንጋ ታገስ ታገስ እያለ ስንት ነገር ስለ አልቻልኩም። ደም በደም ለመጀመሪያ ጊዜ ቀይ ካርድ የሚባል አይቼም አላውቅም። አዲስ አበባ እንግዲህ defense ሆኜ ከምሬ ነው የምልህ ሪጎሬ ቀይ የሚባል ነገር እንኳን ምንም ነገር አላውቅም። ለመጀመሪያ ጊዜ የዛን ጊዜ ቀይ ካርድ አገኘው፣ ወጣው እና ስፖርቱን መጨረሻ ያቆምኩበት በኃይለኛ ጉዳት ቀኝ እግሬ በቃ ኃይለኛ ጉዳት ተጎዳው። ከዛም በኋላ ሆስፒታል ገባው። እንዲሁም አንድ ሴሪያዎችን ኦፕራሲዮን የሚያደርግ ዶክተር እንደዚህ የኢትዮጵያ national team ተጫዋች ነው ሲባል ሙሉ ቪዲዮን ራሱ ቀርጾ እንዴት ኦፕራሲዮን እንዳር ሁሉ ነገሮችን ምናምን አድርጎ ሰጠኝ። አሬትሶ የሚባል ትልቅ ሆስፒታል ውስጥ ነው። እነዚህ ትላልቅ ተጫዋቾች ልክ ሲጎዱ መጥቶ የሚታከሙበት ነው። ጁንዲ የሚባል እንዲሁም የጣሊያን ብሔራዊ ቡድን ተጫዋች እንደዚህ በአጋጣሚ በጎን ከኔ ጋር እዛ ኦፕራሲዮን አብሮን ሆነ አንድ ላይ እዛ ነበር።
በሀገራችንም ሆነ በዓለማችን ታዋቂ የእግር ኳስ ተጫዋቾች ከእግር ኳስ ዓለም ሲሰናበቱ ቀሪ ሕይወታቸውን በስፖርቱ ዙሪያ በማሳለፍ ይመራሉ። ዮሴፍ መንገሻ ግን የመረጠው ዓለማዊውን ሳይሆን መንፈሳዊውን መንገድ መከተል ነበር።
ጣሊያን ያው የጣሊያን ብሔራዊ ቡድን ሁል ጊዜ ክረምት ማለት ለውድድር ዝግጅታቸውን የሚያደርጉት እኔ በምኖርበት በፍሎሬንስ አገር ሁል ጊዜ እዛው ነው የሚያደርጉት እና ትላልቅ ተጫዋቾችን አግኝቻለሁ። እድሉን ትላልቅ አሁን ዲናታሌ ለምሳሌ ከእሱ ጋርም እዛው ከተማው እሱ ኢምፖሊ ሲጫወት ከእሱ ጋር የእሱ ደግሞ አጠቃላይ የእሱን ስራ የሚሰራ ልጅ ደግሞ ኢትዮጵያዊ ነው። በጣም የሚገርም ኢማኑኤል ይባላል። በጣም ወደው ወዳጄ ነው እና በዛ ምክንያት ከእሱ ጋር ብዙ ብዙ ተጫዋቾችን ያው አግኝቻለሁ እና ለስልጠናው ምንም ችግር የለም ብሎ ሁሉ ነገር አዘጋጅቶ ነበር ለመጀመር ፈልጌ ማለት ነው። አሰልጣኝ ነኝ። ምንድነው ኳሱን እግዚአብሔር ያን የመጨረሻ ጊዜ ተው ብሎኝ already ከተጎዳው በኋላ ነው እንግዲህ ተውኩት። በቃ የእግዚአብሔር ድምፅ እምቢ ብዬ ጉዳት፣ ከዛም በኋላ ንስሐ ገብቼ ወደ እግዚአብሔር ተመለስኩኝ። ትልቁ ችግር ምንድን ነው? በተለይ አሰልጣኝ ለመሆን ሁል ጊዜ እሁድ አሰልጣኝም ከሆንክ ተጫዋችም ከሆንክ እሁድ ጊዜውን ትሰጣለህ። እዚህ ደግሞ ሁል ጊዜ አበሻውም ለምሳሌ አሁን እዚህ በውጭ ሀገርም እሁድ ቀን ላይ ነው እግዚአብሔር የምናመልከው፣ በሳምንት ውስጥ መተን የእግዚአብሔርን ቃል የምንማረው፣ ብዙ ነገር የምናደርገው። ስለዚህ ከዚህ ሁሉ ውጭ ነው የሚሆነው እና ያንን እያደረግ ይህን ነገር ለማድረግ ምንድነው አሁን ሰው normal ሰው ቢሆን፣ normal ሰው ስል ምን ማለት ነው? Church ሄዶ የሚካፈል ሰው ብቻ ከሆነ ምንም ችግር የለውም። አሁን እግዚአብሔር ሲጠራ አገልጋይ ሲያደርግ የእግዚአብሔርን ቃል ነው የምታስተምረው። ብዙ ትጸልያለህ፣ ብዙ ታነባለህ፣ ብዙ ብዙ ነገሮችን ይዘህ የምትመጣው። አሁን እረኛ ከብቶችን ሁል ጊዜ የተሟላ ቦታ ላይ የለመለመ ቦታዎች ላይ ያሰማራል። የሚያስፈልጋቸውን ከስህተት ትምህርት ከአደጋ ይጠብቃቸዋል። ብዙ ነገር ልክ እንደዛው ለዛ የሚሆነው ነገር ዝግጅት ያስፈልጋል። ያንን ይህንም ይዘህ ይህኛውንም ይዘህ ሁለቱን ለመቀጠል በጣም ከባድ ነው። ስለዚህ በዛ ሁኔታ አሰልጣኝነት ይሄን ጥሩ እድል ያገኘሁትን እሱንም ወዲያውኑ ተውኩኝ። ከዛም በኋላ ሁሉን ነገሬን ማንነቴን በቃ ዞር ብዬ ወደ ጌታ ተመለስኩ ማለት ነው። እና ያው ወደ ጌታም የተመለስኩበት ያው ከኢትዮጵያ እንደመጣው ጣሊያን ሮም ላይ 2 ዓመት ቆይቻለሁ። 2 ዓመት ቆይተናል። እንደዛ በተለይ ከአራቱ ጓደኞቼ ጋር እዛን ጊዜ ወደ ጌታ ተመለስኩኝ፣ ጌታን ተቀበልኩኝ። በቃ የደቀ መዛሙርት የደህንነት ትምህርት አንድ ዓመት ከምናምን ተማርኩኝ። ከዛ ሲያልቅ ነው ቀጥታ አሁን ሞንቴ ሳንሴቬሪኖ የሚባለው ሰውየው ኳስ ወደሚያጫውተው ወደዛ ሰውዬ ነው። እና በተለይ በጣሊያን ቆይታ በጣም በጣም ጥሩ ጊዜ ነው ያሳለፍኩት። እኔ በተለይ ወደ ጌታ ከተመለስኩ ጊዜ ጀምሮ ትልቅ ለውጡ ምንድነው? አሁን አንዳንድ ነገር ማየው ነገር በተለይ ከኢትዮጵያ ከወጣን በኋላ ብዙዎቹ ያንን የኢትዮጵያን የነበረውን life ለመኖር ነው የምንፈልገው። ብዙ በመጠጣት በመስከር ታውቃለህ፣ በስፖርተኝነት የነበረን ጊዜ ላይ ዝም ብሎ በቃ የወጣን እንጠጣለን፣ ምን እንላለን፣ target የምናደርገው ነገር የለም፣ ግብ የለም። በ life በትዳሬ በቃ የግርግር ምናምን ህይወት እና ያ ብዙዎችን ነው የጎዳው። ብዙዎችን እና እኔ በተለይ ወደ ጌታ በመመለሴ እግዚአብሔር ነገሮችን ሁሉ ነው የለወጠው። በቃ already የማስተዋል መንፈስ ነው የሰጠኝ። ከምሬ ነው የምልህ። በቃ በጣም ካሉ ነገሮች እንዴት ነው ትዳርን ታከብራለህ፣ future ን በቃ የሚታየው ነገር እግዚአብሔር ደግሞ በእግዚአብሔር ያለው ተስፋ ራሱ በቃ ደስ እያለ በብዙ ደስታ ነው የምትኖረው እና እግዚአብሔር ይመስገን። እንግዲህ እኔ ከቤተሰቦቼ ጀምሮ ከልጅነት ያው ቤተሰቦቼ በጌታ ናቸው። አባት፣ እናቴ፣ እህቶቼ፣ ወንድሞቼ ሁሉ አገልጋዮች፣ ዘማሪዎች ናቸው። ወንድሜ ማቲያስ ባላም ካናዳ አለ፣ እሱ ያገለግላሉ። እህቶቼ ዘማሪ፣ እህት ዘማሪ ያለች ኬንያ ናት። ሌሎችም ወንድሜ ያለ ፓስተር፣ እሱም ወደ ጂንካ አካባቢ ያገለግላል። እህቴም ወንድሞቼ ሌሎችም ሁሉ እና በጌታ እንደዚህ ናቸው እና የፕሮቴስታንት ያው እንደሚባለው አማኞች ነን እና ምንድነው again born የሆነ ክርስቲያን ማለት ነው። ሰዎች አሁን ብዙውን ጊዜ አንዳንድ ነገር የማይረዱት ነገር ምንድነው፣ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይወርስም ይላል እና ዳግመኛ የተወለደ ክርስቲያን ነው በሚል ነው እንግዲህ ፕሮቴስታንት ምለው ያው ተቃዋሚ የሚለው ነገር ብዙውን ጊዜ ምንድነው ትንሽ ምናምን ያደርጋል እና እንግዲህ በዚህ በፕሮቴስታንት እምነት ውስጥ ነው ያለሁት። አሁን በለንደን አማኑኤል church፣ አማኑኤል ቤተክርስቲያን ነው የማገለግለው።
በአሁኑ ወቅት ዮሴፍ መንገሻን ጨምሮ በጣሊያን የጠፉት 10 ተጫዋቾች እግር ኳስ የፈጠረላቸውን መልካም አጋጣሚ ተጠቅመው በተለያዩ ሀገራት ጥሩ ሕይወትን እያሳለፉ ይገኛሉ። አሁን ላይ ጣሊያን የሚገኘው የመድኑ ጉልማ ጉተማ ብቻ ነው። አብዛኞቹ ኑሯቸውን በአሜሪካ አድርገዋል። የተከላካይ ስፍራ ተጫዋቹ ዮሴፍ መንገሻ እንደ አብዛኛው ጓደኞቹ እሱም አሜሪካን ሀገር የመኖርና የመሄድ እድል አግኝቷል። ሆኖም ግን ምርጫ ያደረገው እንግሊዝን ነው። በአሁኑ ወቅት በእንግሊዝ በሌላ የሙያ ዘርፍ በመሰማራት ከወይዘሮ ሙሉ ሽጉጤ ጋር ትዳር መስርቶ ጥሩ ሕይወትን እየመራ ይገኛል። የትዳርና የለንደን ሕይወቱን አስመልክቶም ይህን ብለዋል።
የሚገርም ምድር ነው። ከአሜሪካ እኔ የሚበልጥ ነው መሰለኝ ለእኔ። ማለት አሜሪካን አይቻለሁ system ኡን፣ ሁሉም ነገር። እዚህ የሚገርም የምህረት ምድር፣ ምንም ያልተበላበት፣ ሰው ራሱን የሚያሳድግ ከሆነ፣ የሚማር ከሆነ፣ ለመስራት ቢሆን በሮቹ ሁሉ የተከፈተ ሀገር፣ የሚገርም ማንኛውም ቦታ መድረስ ከፈለግ መድረስ የምትችል፣ ከወንጀል ከማንኛው ነገሮች ነፃ ከሆንክ፣ ራስህን የምታዘጋጅ ከሆነ ማንኛው ነገር፣ እውነቴን ነው የምልህ፣ በጣም በጣም ነፍሴ የወደደች ሀገር፣ በጣም ነው የሚባርካቸው። በጣም ደስ እያልኩ ነው የሚኖረው። ደግሞ እግዚአብሔር እንደዛው ምድሪቱን አሳልፎ ነው የሰጠኝ። በሁሉም በኩል ደስ ብሎኝ ነው በእንግሊዝ ላይ የሚኖረው እና እግዚአብሔር ይመስገን የእውነት በለንደን በጣም እግዚአብሔር ረዳን። ሙሉ ሽጉጤ ትባላለች። በጣም ወዳት፣ በጣም በጣም የተወደደች፣ ሳቅታ እግዚአብሔርን የምትፈራ፣ የእውነት ስለሷ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም በዚህ ምድር ላይ በእረፍት እንድኖር በሁሉም የረዳችኝ እሷ ናት። በቃ በማንኛው ነገር ላይ በመነጋገር ቢሆን በማንኛው ሁኔታ ተስማምተን አንድ ቀን የሆነ ነገር እንኳን ብለን አናውቅም። የእውነት እንደ ሰው አለ ማንኛው ነገር በትዳር ውስጥ፣ ግን ምንም አይነት ነገር አላየሁም ከእሷ ጋር እና እግዚአብሔር በእሷ በኩል በጣም አሳርፎኛል። ቀላል ነገር አይደለም። እግዚአብሔር መልካምን ትዳር ሲሰጥ ወንዶች ሙሉ በሙሉ ያርፋሉ እና እግዚአብሔር በዚህ ረድቶኝ እሷም ከአንድ ዓመት በኋላ ያው ከጣሊያን እግዚአብሔር ረድቶን ያለምንም ችግር በአንድ ዓመት አመጣት። እሷም አሁን እዚህ already አምስተኛ ዓመቷን እየያዘች ነው። እኔም ደግሞ ለንደን 6 ዓመት ከምናምን already ገብቶኛል። የዛሬ አዎ 2018 ነው ወደ ለንደን የመጣሁት። አሁን ያው 2024 ያው እንግዲህ March 13 በሚቀጥለው ከተነገ ወዲያ 6 ዓመቴ ነው ማለት ነው እንግዲህ እንግሊዝ። እና እንግሊዝ ስመጣ አጋጣሚ የመጀመሪያ በቶተናም ስቴዲየም ነው ስራ የጀመርኩት ያው መጀመሪያ እና እዛ ጥሩ አንድ ዓመት ከ6 ወር ደስ የሚል ቆይታ፣ ብዙ ጓደኞቼ እነ ሳሚ፣ እነ ማንዴላ፣ አብረን ብዙ ብዙ እነ ጌትዬ፣ ብዙ ልጆች እነ ቴዲን ሁሉ ያገኘኋቸው እዛው ነው እና ናይጄሪያም እዚህ ብዙ እነ ኩኩሻ ቆጪ ሁሉ አሉና አብረን እዚህም ስመጣ መጀመሪያም ተቀብሎኝ ብዙ ብዙ ነገሮችን አድርገዋል እና በጣም መልካም ልጆች አሉ። ምድሪቱ በጣም ደስ የምትል ምድር ናት። በጣም በጣም እውነቴን ነው የምልህ። እግዚአብሔር በቃ እዚህ ይሄ እኩልነትን ትክክለኛ የምታይበት፣ ጥቁር ነጭ የሚባል የሌለበት፣ ማንም ከተማረ፣ ማንም ከሰራ በቃ በዛ ደረጃ መኖር ይችላል። እና ከምሬ ነው የምልህ። አሁን ሰዎች ለምሳሌ ስራ እየሰሩ ስራ አልቆ ወይም በተለያየ ሁኔታ ከስራ ሲወጡ መንግስት ቤታቸውን ይከፍላል፣ ትራንስፖርት ኪስ ሁሉ ይሰጣል። Universal Credit ይባላል እና ወደዛ ይሄዳሉ። እንደገና ስራ ሲያገኙ ደግሞ ያን system ኡ በጣም በቃ የሚገርም ነው። ለባለትዳር እንደገና ለልጆች ያለው ነገር በጣም የተመቻቸ ሁኔታ ነው ያለው ከማንኛውም ሀገር የበለጠ።
የቀድሞ የኢትዮጵያ ብሔራዊ ቡድን የተከላካይ ስፍራ ተጫዋች በስደት ሕይወት ዘመኑ በጣሊያንና በእንግሊዝ ሀገሪቱን የእግር ኳስ እንቅስቃሴ በአካል ተገኝቶ ለመመልከትና ለመታዘብ ችሏል። ከዚህ በመነሳት በተለያዩ ጉዳዮች ዙሪያ የግል ምልከታውንና ትዝብቱን እንዲህ ሲል አጋርቶናል።
የእንግሊዝ እግር ኳስ በጣም የተወደደ ነው ታውቃለህ። በሀገራችን ድሮም በነበርን ጊዜም በጣም እንወደው ነው እና እዚህ በተለይ ከመጣሁም በኋላ ደግሞ በጣም ነው የወደድኩት እና አጋጣሚ እንደመጣው ቶተናም አዲሱን ስቴዲየም እየሰሩ ያለ ነበረ እዛ ስራ የጀመርኩትና በጣም የሚገርም ስቴዲየም ነው። ስቴዲየሙ ቀን በቀን ሰው እየሰራው ስናይ ለእኛ ራሱ ያስደንቀናል። የሊፍቶቹ ብዛት ብትል፣ ይህ አሁን በተለይ ካለቀ በኋላ ይሄ ቴሌቪዥኑ ከዚህ ጋር ዞር ብትል የሆነ ቦታ የሆነ ዕቃ ለመግዛት ብትል ሁሉ ጨዋታውን እያየ እንጂ ከጨዋታ ውጭ የሚባል ነገር እንኳን የለውም። እና ሜዳው ደግሞ በጣም የሚያስገርመው ተጠቅልሎ ወደ ውስጥ ይገባል። ልክ ተጫዋች ጨዋታ ጨርሶ ሲሄድ ሜዳው ወደ ውስጥ ይገባል። ሌላ ሜዳ ከውስጥ ይወጣል። ይሄ የራግቢ እንደገና ሜዳ እሱ ራሱ ይወጣል።
ሁለገብ ነው። ለሁሉም ስፖርቶች እንዲሆን ተደርጎ ነው። ለተለያየ ስፖርት ማለት ነው።
ለተለያየ ስፖርቶች ሁሉ በቃ እንደዛ ተደርጎ ነው የተሰራው እና ስቴዲየሙ አሁን ለምሳሌ ወምብሌ በስፋት እንጂ አርሰናልም ቢሆን እንኳን እንግዲህ በጣም የምወደው አርሰናል ስቴዲየም ከሁሉም የሚበልጥ ስቴዲየም፣ በጣም በጣም ዘመናዊ፣ በተለይ ገብተህ እድሉን በቃ አጋጣሚ እንዲሁም የእውነት እኔ ጊዜ ቢኖር እዛ ገብተህ ብታይ ለማሳየትም ነበረ። ግን ያው በውጭ ሆነን አብረን ሄደን ፎቶ ነው የተነሳ ነው በእርግጥ። እና ስቴዲየሙ በጣም መግቢያዎቹ ብትል ይህ ሊፍቶች ምኑ ምኑ ሜዳው ጋር እንዴት በጣም በጣም የሚገርም በቃ። እና አንድ ዓመት ከ6 ወር እዛ ቆይቻለሁ። አጋጣሚ እዛ ደግሞ የቶተናም የስራ ውስጥ እዛው አንድ ማናጀር የነበረ already እድሉን ሰጠንና already እነዚህ የኢትዮጵያ ብሔራዊ ቡድን ተጫዋቾች ናቸው ሲባል ለተወሰነ ልጆች እኛ ቲኬት ሰጠን እና ሁለት ጨዋታዎችን ከክሪስታል ፓላስ እና ከማን ጋር እንደሆነ አንዱን team ረሳው፣ ቆይ ስለቆየ ማለት ነው። ሁለት team ኦች ሁለት game በእርግጥ እዛው አይቻለሁ። Already እድሉን ሰጥተው እነሱም ቲኬትም ሰጥተው እና ሌሎችንም ክለቦች እየገባን አንዳንድ አይተናል። ያው የአርሰናል ቡድን ደጋፊ ነኝ። ያው በአርሰናል እንግዲህ ድርድር የለም።
እስቲ ስቴዲየሞች ገብተህ በአካል ተገኝተህ ጨዋታዎችን ተመልክተሃል። በቴሌቪዥን የምናየው እግር ኳስና በአካል ተገኝተን የምናየው እግር ኳስ አንዳንድ ወገኖች በፍጹም የተለያየና የተጋነነ ነው። ከአንዳንዶቹ እንዲያውም ጨከን አድርገው ሲናገሩ ከእኛም ሀገር እንቅስቃሴ ብዙ የወጣ አይደለም የሚል ነገር አላቸው። አንተ በዚህ ላይ ምንድን ነው የምትለው?
በእርግጥ በእኔ በኩል ይህን ሀሳብ ለምሳሌ እኔ የምደግፈው ነገር አለኝ። እኔ የመጀመሪያ ጊዜ ፊዮሬንቲና ገብቼ እነ ባቲስቱታ ሲጫወቱ ፍሎሬንስ ላይ ገብቼ አየው ከኤሲ ሚላን ጋር ሲጫወቱ እና አልጠበቅኩም። እንግዲህ እኔ ባጂዮ በቃ የሚገርሙ የሚገርሙ ተጫዋቾች የነበሩበት ጊዜ፣ እነ ኮስታ ኩርታ defense ኡ በቃ የሚገርም፣ እነ አልበርቲኒ የሚገርሙ ናቸውና ሳይ ያ በኢትዮጵያ በነበርኩበት ጊዜ የማየውና አሁን ገብቼ ሳይ ወረድኩኝ ሳላቅ ማለት ነው። በቃ mass media ው የሚሰጠው ጩኸትና ገብተህ ስታየው ያለው ነገር ግን በጣም ይለያያል። አንድ ጊዜ እንዲሁ ምን አለ ብሔራዊ ቡድን ላይ ጌታውን አሰልጣኝ ጌታሁን ፕሪሚየር ሊጉን አንድ ቦታ ላይ የሆነ እያየን ይሁን በሆነ ነገር ተነስቶ እንዴት ነበረ አንድ ሀሳብ አመጣና ዝም በለው እባክህ፣ ይሄ የሰው ልጅ እንደዚህ አይሮጥም፣ ይሄ ካሜራው ነው የሚያፈጥነው እያለ የሆነ እና ያንን ነገር ከምሬ ነው አስተዋልኩ። አንዳንድ ጊዜ ያለውን ፍጥነት ይሄ በቴክኖሎጂ የሚሆን system ኡ በጣም ለየት ያደርገዋል እና ሜዳ ገብተህ ግን በአካል ስታይ ወደ ልክ ወርደህ ስታይ ከኛ አገር ጋር ካለው ከራሲ ችሎታ ጋር ከተለያየ የምትመዝነው ነገር አለ። እዛ ላይ ስታይ ግን አገር ቤት ከምታየው ጋር already በጣም የሚሰጠው ነገር በጣም ይወርዳል። ይሄ አሁን ለምሳሌ አገር ቤት ሆነን 100% ወይ 80 እንደዛ የምንሰጠው ነጥብ ወደ 50 ወደ ምናምን ታወርዳል። በቃ ያለውን ነገር ማለት ነው። እና በጣም ልዩነት አለ። በጣም በጣም ልዩነት አለ። በቃ already ሁሉ ነገር ነው። በቃ ይሄ ትጥቁ ብትል፣ mass media ው፣ ጋዜጠኛው፣ ይሄ ያለው ነገር በቃ already ስሙ እዚህ በተለይ አሁን Europe በተለይ ብዙ ያየኋቸው ነገሮች በጣም ነው mass media ው። ለምሳሌ ቢቢሲ ስፖርት ሁሉ ነገሩ አለ፣ ሁሉ ነገሩ አለ። አሁን ብዙም ጊዜ አይቴ እንደሆንክ እኛ ሀገርም ቢሆን ብዙ ተጫዋቾች ጋዜጠኞች መጥተው ካለመጠየቃቸው የተነሳ ብዙዎቹ አይታወቁም። ለምሳሌ አሁን በሬዲዮ የምሰማ ወይ በቲቪ የማይ ሰው ስለ አንተ ካልተነገረ፣ ስለ አንድ ሰው ካልተነገረ አያውቅም። በትክክሉ ልክ እንደ ጣሊያን እንደዛ እንዳየሁት እዚህም ያለው ሁኔታ በጣም ለውጥ አለ። እውነት ለየት ያሉ ተጫዋቾች በ performance ይሄ በግል ችሎታቸውም ለየት ያሉ ብዙ ብዙ ጥሩ ጥሩ ተጫዋቾች አሉ። ይህን አንክድም። ግን በሁሉም አቅጣጫ ምንድነው የተሟላው facility፣ በጣም ብዙ ነገሮች confidence ኣቸው የሚሰጣቸው ከምሬ ነው የምልህ። አንዳንዴ ስልጠናም የተለየ ነገር ተሰጥቶ አይደለም፣ ግን idea ዎች የሆነ የሚሰጣቸው እውነት ነው። ብዙ ነገሮች ትንሽም ቢሆን ልዩነቶች ብዙ ነገሮች አሉ። በችሎታ ደረጃ ግን እዚህ መጥተው ከምሬ ነው የምልህ እኛ ሀገር ስንትና ስንት ልጆች አሁን አርሰናል፣ አሁን ማንቸስተር ዩናይትድ የትም ከሚጫወቱት በላይ የሚጫወቱ ልጆች አሉ፣ እድሉን ባለማግኘት። እኛ ደግሞ አንድ ነገር ከደረስን በኋላ እንጂ ያለውን በቃ አናደንቅም። ፈረንጅ ያደንቃል፣ በጣም ነው የሚያደንቀው። በቃ ይሰጣል ሰውየውን በቃ እንደዛ በቃ አለ አይደል። እኛ ሀገር ላይ ምንም አይነት ይሄ አልተለመደም። ገባ? ይሄ ብዙ አይነት ነገሮች ያው ታውቃለህ፣ በአሰለጣጠንም ቢሆን የሚጎለን ነገር አለ። በራስህ ጥረት ነው ከልጅነት ጀምሮ ተኮትኩቶ አልደረስክም። አሁን ለምሳሌ ሁል ጊዜ አገራችን ቢሆን የሆነ ቦታ ላይ አንድ ጥሩ ብሔራዊ ቡድን ወይ ይወጣና ከዛ ለስንት ዘመን ይጠፋል። ለምንድን ነው? እዚህ አሁን ከታች ጀምሮ መሰረት ህፃናት ጀምሮ B C ከዛ ጀምሮ already, sorry, ከተለያየ ቡድን ተጫዋቾች ቢገዙ ቢሸጡ ከታች ይመለመላሉ። Idea ከልጅነት ጀምሮ ያንን በቃ already training እያደረጉ ይህ confidence ኣቸው እያደገ በሁሉም አቅጣጫ ያድጋሉ። በቃ target በቃ ልጆቹ already ለዛ ነገር ራሳቸውን ይሰጣሉ። እኛ ሀገር እኮ በቃ በእድል በቃ እጣ የሆነ በቃ እንደዛ ነው የምንደርሰው። Already ያን ሁሉ ዘመን ብዙ መሰራት ያለበት ዘመን ላይ ሳትሰራ አዲስ አበባ ደርሰህ ሴሪአ ላይ አንደኛ division ላይ መጫወት በሚገባ ሰዓት ላይ ገና መሰራት ገና አሰልጣኙ አንተን ለመግራት ብዙ ነገር ውስጥ ይገባል እና ብዙ ብዙ ልዩነቶች አሉ። በአሰለጣጠንም ብትል።
ስልጠና ስትል አሁን እንግዲህ አንተ ትንሽ ከሌሎቹ ለየት የሚያደርግህ ጣሊያን ሀገር በክለብ ደረጃ ተይዛችሁ ስትሰለጥኑ ነበር። ከአሰለጣጠኑ ጋር ተያይዞስ ያየኸው ለውጥ አለ? ለውጡ ያን ያህል የሰፋ ነው?
አሁን በእርግጥ ያው ትላልቅ አንደኛ division እንደዚህ ቡድኖቹ ሴሪያዎች ውስጥ ባልጫወትም እታች ካለው ጋር አንድ ላይ የተያያዘ ነው እና ምንድነው ትልቅ ነገር የተማርኩት የሜዳ ዲሲፕሊን የሚሉት ነገር አለ። በቃ አሰልጣኙ ያለውን ለማድረግ ነው ሙሉ በሙሉ ራሳቸውን የሚሰጡት። እና ቅድም ነግሬያለሁ፣ እናንተ በጣም በጣም በቃ ራስ ወዳድ ይሄ ሁሉም ቦታ እችላለሁ ነው የምትሉት ይላል አሰልጣኙ። ብዙ ቦታ ላይ ብዙ የኛ ልጆችን ይህን ነገር ስናገር ሰምቻለሁ። አሰልጣኙ already ለተናገረው ነገር ለዛ ሙሉ በሙሉ ይሰጣሉ። በቃ አሁን ጣሊያን ብትል ደግሞ በዚህ ነገር ላይ serious ናቸው። በቃ ይህን ሰውዬ ይዘህ 90 ደቂቃ እንዳይጫወት ብቻ አድርግ ካለም ያንን ነው የሚያደርገው። እና sorry፣ ትልቁ ምንድነው አጫወታቸው በአሰለጣጠን ደረጃ በእርግጥ ከኛ አሰልጣኞች አንዳንዶቹ ጋር ሳይ ከምሬ ነው የምልህ በጣም የሚበልጡ ናቸው ብዙዎቹ፣ በጣም ይበልጣሉ። በቃ በብዙ ነገሮች ቅድም እንዳልኩ ተጫዋቹም አሰልጣኙም የማይወጣበት ነገር በቃ አሁን እነ ካሳሁን ተካ ብትል ከምሬ ነው የምልህ ቅድም እንደነገርኩህ አሁን ሀጎስ ደስታ አባቴ በቃ የሚገርሙ የሚገርሙ አሰልጣኞች አሉ። እና አሰልጣኞች እኛ ሀገር አሁን ጥሩ ጥሩ አሰልጣኞች እውነቴን ነው የምልህ በሚገርም አሰለጣጠን ብዙ ነገሮችን ሲያደርጉ አያለው። እኛ ሀገር ላይ ያለው ትልቅ ያው በጣም ከባድ ነገር አሰልጣኞች አንዳንድ ጊዜ የሚወስዱት እርምጃ ለምሳሌ ያው አሰልጣኝ ሆኖ በእርግጥ በብዙ ከባድ ነው። አሁን ለምሳሌ የቡድኑ ባለቤት አሁን እዚህም ቢሆን ብዙ ብዙ ነገሮች አሉ። አሁን ሞሪኖ ስጣሉ አይተሃል። አንዳንድ ጊዜ ፕሬዚደንቶች መጥቶ ይህን ልጅ አሰልፍ፣ ይህን አድርግ ምናምን ስገቡ በስንት ነገር ተጣልተው ይሄዳሉ። እና እኛ ሀገርም እንደዚህ አይነት ነገር በብሔራዊ ቡድንም በክለብም አይቻለሁ። Confidence በማጣት፣ ቲፎዞን በመፍራት ወይ ክለቡን የሆነ ነገር የሚገርመው 2 ዓመት 3 ዓመት ከዛ በላይ እኮ አንዳንዴ አይቆዩም። ግን ሙሉ በሙሉ risk ኡን ራሳቸው ቢወስዱ በጣም እንዴት ደስ ይላል። እኔ እንደዚህ ነው ማስበው። እና አንዳንድ ጊዜ ጥሩ ተጫዋቾችን ለምሳሌ በራሳቸው በግል ጥቅም ምናምን ምክንያት ይህ ከክለቡ ለምሳሌ አሁን የአንድ ደጋፊ ጥሩ ቡድን ደጋፊዎች መጥተው የሆነ ነገር ካደረጉ ፈርቶ ከአሰላለፍ ማውጣት ይህ ሙሉ ይህ ብዙ ብዙ ነገሮች የሚነገሩ ነገሮች አሉ። እና በእርግጥ በችሎታ ብቻ አይደለም። እኛ ሀገር ላይ ጥሩ ጥሩ አሰልጣኞች አሉ። የሚገርም የሚገርም አሰልጣኞች አሉ። እንደ ተጫዋቹም እንግዲህ ውስጡ ያለው እንግዲህ ተንኮሉም ይሁን ምኑም እኔ በጣም ነው ግራ የሚገባኝ እና እሱም ደግሞ እንደ ተጫዋቾቹ ከርስ ነው ልል አልችልም አንዳንድ ጊዜ።
አድማጭ ተመልካቾቻችን፣ በታዋቂው እግር ኳስ ተጫዋች ዮሴፍ መንገሻ ዙሪያ ያዘጋጀ ዝግጅታችን እስካሁን የተከታተላችሁት ይመስላል። ቻው።